ኧረ እንዲህ ባይት ገባበት እኮ ምን ሆነህ ነው እንዲህ አበላሸኝ እኮ።
Brother፣ የሚያምርብሽን እኔ ነኝ የማውቀው።
ምን ሆናችሁ ነው የጠቆራችሁት?
አንድ፣ ሁለት፣ አንድ፣ ሁለት።
Boss፣ ሄጄ ምን ልበለው?
ኤልያስ እቃውን ላክ ብሎሃል በል ሂድና።
እሺ። እንደው ኑሮ ወገባ ገዳይን ይበልልኝ።
ብሩን ከእጄ ላይ ምንድን ነው የሚሰልበው? ቶሎ ቶሎ ነው እንደ እየኖርክ ያለሁት።
Like አርጉኝ፣ ፈልጌው ነው።
ያልሽውን ሰምተናል፣ ወደ ላይ ወጥተናል። ያለንበት ተመችቶን መውረዱ ከብዶናል። ቃላት ስናገር ይማታል ልክ እንደ ፌዴራል። ፍቅርሽ አስፈላጊ ነው ለየኔ ሚነራል። Just like the police, my money blue. We blessed you, but you ain't got the flu.
እንደው ኑሮ ወገባ ገዳይን ይበልልኝ።
ብሩን ከእጄ ላይ ምንድን ነው የሚሰልበው? ቶሎ ቶሎ ነው እንደ እየኖርክ ያለሁት።
ሰዎች ለምን እንዲያው ሞቅ አድርገን አንጸልይም? የሆነ ተአምር ይመጣ ይሆናል እኮ።
ፈጣሪ ሆይ፣ ምን ነው እንደዚህ ጨከንክብን? እንደው ሌላው ቀርቶ ከጀማው አንድ ደህና ስልክ ያለው ሰው ይጥፋ። አይ አይ፣ እንደው ምን በበደልን ነው እንደዚህ የምንሰቃየው ማለት ነው? ምን አውቃለሁ። እኛስ ልጆች አይደለን
እኮ።
እንዲያውም ይበለና ሲያንሰን ነው፣ እንደው ማን ስለሆነን ነው እንዲያርግልን እንዲያርግልን ብለን የምንጸልየው? እንዲያውም ሳስበው ልታስተምረን ነው እንደዚህ ያረከው። ከዚህ በላይ መማር አለብን። ያለንን ሁሉ ወሰደው እንዳለ።
ወደ አዲሱ ጫማዬንም ይወሰድ በቃ።
አንተ ጫማ ነው የሚያሳስበው?
እስኪ ገባን ድረስ አንድ ነገር እንዳይቀር ገንዘባችንን፣ ንብረታችንን፣ ቆሌያችንን ጠራርገህ ውሰደው ፈጣሪ።
ወይኔ ጎዳና ወጣን።
እንዲያውም ያለንን ብቻ ሳይሆን ወደፊት የሚኖረንንም እንዳለ ውሰደው።
እንዳለ ማለት?
ሙሉ ለሙሉ።
አዲስ የሚወጣውን ሳምሰንግም ጭምር። አዲስ ወጣ እንዴ?
አዋ፣ AI powered የሆነ አዲስ የሳምሰንግ ምርት በዓለም አቀፍ ደረጃ launch ተደርጓል።
በሀገራችን ደግሞ ለመጀመሪያ ጊዜ የሚተዋወቅበት exclusive የሆነ event ተዘጋጅቷል።
ይህን ቪዲዮ like፣ share፣ ከዛ comment ላይ ገብተው ደግሞ ሳምሰንግ AI ብሎ ብዙ like ላገኘ ሰው በዚህ የተመረጡ ሰዎች ብቻ በሚገኙበት event ላይ የመሳተፍ እድሉን ያገኛል።
ስልኩን ቀድሞ በትዕዛዝ ማሰራት የሚፈልግ ሰው link ኡ bio ላይ ያለለት።
ጌታዬ ሆይ፣ እንማር ዘንድ በትዕዛዝ ማሰራውን ሳምሰንግ ትተህ ሁሉንም ውሰደው።
12 ዓመት የግል ተምረን በ mid ና final ዘወትር ተማረን entrance ፈተናን በስቃይ አልፈነው ዩኒቨርሲቲ ገብተን ዲግሪውን ጭነነው ከጓደኞቻችን ሁሉ ጋር ተላቅሰን በምርቃት ማግስት አገሩን አስሰን ከዚህ ሁሉ ኋላ ስራ ከተጠማን ድድ ማስጣት እንጂ ሌላ ምን ጥቅማን? ምን ጥቅም ማን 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 ምን ጥቅም ማን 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 ወፍ ጥቅም ማን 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 ምን ጥቅም ማን ማን ማን።
Boss፣ ሄጄ ምን ልበለው?
ኤልያስ እቃውን ላክ ብሎሃል በል ሂድና።
እሺ። ኤልያስ እንዳለህ እቃውን ላክ።
ስፖኪዮን ዞር በል፣ ሂድ ወደዛ፣ ወደዛ ሂድ፣ ዞር በል ወደዛ።
ስፖኪዮን ሂድ፣ አንተ ወደዛ ዞር በል
አለ።
አዎ።
እኔ አናግረዋለሁ። አንተ እዚሁ ጠብቀኝ።
እሺ።
ጠብቀኝ። ስለወለደች እናትህ ብዬ ለምንሃለሁ። ለሁለት 5 ብር ስጠን።
ዞር በሉ፣ ዞር በሉ።
5 ብር ብቻ።
አንተ ዞር በል። የምን 5 ብር ነው በዚህ ሰዓት? ዞር በል። ምፈራ መስሎ ነው።
አይ በቃ ገገመ ማለት አይሰጥም ማለት ነው።
ዞር በሉ።
ሌላ ቀን በቃ።
አልሰራም በቃ የ system።
ሰላም፣ እንዴት ናችሁ? አሁን በጣም ምርር ያደረገኝን ነገር ለእናንተ ግልጽ ላደርግ ነው የመጣሁት። Live ላይ ሲገባ የቪዲዮ comment ላይ እየመጣችሁ ወላሞ የምትሉ ሰዎች ምናችሁን ነው የሚያማችሁ? ውልምና እቃ አይደለም፣ ከመርካቶ ገዝቼ አልተሸወድኩም። ወይ ደግሞ ውልምና የቆዳ በሽታ አይደለም፣ ፊቴ አልተበላሸ፣ ምንም አልተበላሸ። ስማ፣ አማራን ፈልጎ አላመረም፣ ጉራጌን ፈልጎ አልጎረገም፣ ትግሬን ፈልጎ አልተገረም፣ ኦሮሞን ፈልጎ አልወረመም፣ ወላሞን ፈልጎ አልወለመም። ውልምና ይለምልም። ወንድ ልጅ ለሀገሩ ሞተ ማለት ነው ወላሞ ማለት። አንተ ያሸማቅ ሞታል። የግመል ሽንት ወደኋላ ዝም ብለህ።
ብዙ ሰው አልሄድም አልሄድም፣ ድሮ ተቀመጥኩኝ አልሄድም። ባጭሩ ልንገርህ፣ አልሄድም፣ አልፈልገውም። እኔ ልንገርህ የፈለገ ነገር።
Okay፣ ምክንያት አለ አንተ?
አዎ ምክንያት፣ የራሴ ምክንያት አለ።
ይችላል። አይ እኔ
አዎ አልሄድም አልሄድም።
ምንድን ነው brother?
ዝም በለው። ምንድን ነው የምትለው አንተ? ምንድን ነው የምትለው? እያየህ አይደለም እንዴ? አገባብ ትክክል ነው። አሁን እዛ ጋር ቀይ መብራት ጋር ምን ፍሬን ያዝዛል?
ምንድን ነው ና እንዳልኝ ምንድን ነው የምትለጠፈው? ምን ታሽቃብጣለህ?
የወንድሜ ማለት የኔ ነው። ምንም ቢሆን እኮ ሶስት ቸከስ ቅብርር አድርጌበታለሁ ይሄንን መኪና። ምንድን ነው የምትለው?
እና ምንድን ነው እኔ እና እሱ ተግባብተን እያወራን አይደለ እንዴ? ምንድን ነው የምትለው አንተ?
እናንተ ምን አገባታል? አገባብ ስፖኪ የተሰራው ምን ጢምህን ልትረጭበት ነው እንዴ? ልታይበት እኮ ነው። ከኋላ መጣ መኪና አታይም እንዴ?
ና እንዳልኝ ወይ ና ግባና እንዳልኝ። ምን
ምን እኔ ሲጀምር አህያ ነዳ ምን ያችን ከመኪና ቆጥራን ነው ያው ሄደን መኪናችንን ቫይረስ እንዳታስይዝብን።
ስለ መኪና የምታውቀው ነገር አለ?
የጓደኛዬ ማለት የኔ ነው። ገብቶሃል? ሂድ በቃ።
ኧረ ሂድ።
እወርዳለሁ። አንተ ሂድ ብያለሁ።
ኳልሻ ይኸው ድራፍትሽንም ጠጥተሻል፣ ምግብሽንም በልተሻል። ከዚህ በኋላ ፋኖ ቀጥ ብለህ ቤት ትሄዳለህ። ስትደርስ ደውልልኝ፣ ታክሲ ይዘህ ሂድ። እሺ? እቤት እንደደረስክ ደውልልኝ። አንተ የት ነህ? ምን አገባህ? ሂድ። ዝም ገባ ከሆነ አብሬ ልቆይ እኔም ልገባ። ሂድ። ሲቀጥል በቃ ምን ልትሰራ መጣህ? አሁን ሸኝቼ አብቻ ጠጥቼ ልኬ
ስልኬ እኮ ባትሪ ስለዘጋ እቤት መድረሴን ልነግርህ ነው የመጣው። ደርሻለሁ እቤት።
አሁን ተቀመጥሽ። በል ተጠግበህ ሂድ። አሁን ድጋሚ እየተከታተልክ ማነሽ? እስኪ አንድ አንጭለት እስኪ።
ቻሊ ሌቦች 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 ሌቦች።
ምንም አላስኪ ምንም ችግር ስማ ስማ፣ ዋጥከው እንዴ? አዎ እቤት አራት አለው ብዬ እቤት አራት አለው። አዎ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ምንድን ነው የተዘጋጀለት?
የተዘጋጀሁት እንግዲህ በጥላሁን ገሰሰ ሙዚቃ ነው።
ዘፈኑ በጣም አቅም ይጠይቃል። እንግዲህ አሪፍ አድርገህ እንደምትጫወተው ተስፋ አደርጋለሁ። 2 ደቂቃ አለ።
አይ የቆላሽ ይቆላ ይቆላ በድሮ ይምለሰው እንደ ጠፋ እሳት ነው።
አባ አባ አባ፣ ለአንተ ሁለተኛ እድል ራሱ የለም። ውጣልን፣ በቃ ውጣልን፣ በእናትህ። ምን አይነቱ ነው በእግዚአብሔር።
እሺ ግጥም ላቅርባ በቃ።
ምን ሆነሃል? በአንድ ዘርፍ ብቻ እኮ ነው መወዳደር።
ይሄ በና ምን ጣጣ አለው? ምንም ችግር የለውም እኮ መልካምነት ለራስ ነው አይደል እንዴ? ኧረ በና አይ እሺ፣ የግጥሜ ርዕስ እንግዲህ ምን እየሆንኩ ልጠብቅሽ ይሰኛል።
በቃ እሺ፣ አንድ እድል እንስጥ።
ምን እየሆንኩ ልጠብቅሽ፣ ልድ ሰማይ እየለበድኩ ልጥ ሰማይ እየለጠጥኩ ግራ ገባኝ እኮ በላንኮ እኮ ሄደሻል እኮ።
አንተ መሄድ አለብህ። አንተ ራስህ መሄድ አለብህ።
ኧረ ምን
እየሄድ ሂድ ውጣ፣ ውጣ እባክህ።
ሂድ ውጣ፣
በቃ ሰርከስ ላቅርብ በቃ።
አሎ አሎ፣ ይሄ ነው ቲክቶክ live ማለት። ሳሚ ገብቷል። አንቺ ቆቄ እዚህ ደግሞ መጣሽ። ድሮ እኮ ነው ምን ባንናት፣ አሁን መለኛ ልጅ ሆና ማለት ነው የሌለ መለኛ chicks የሆነ sugar እያጫወተ ነው። አሁን እንደማንባነን ትሆኛለሽ። ሳሚ የመችሽ story እንደውም ልንገራችሁ ማለት ነው። የሆነች እቺ ቤቲን አወካት ማዞሪያው ላይ ያለችው እሷ ላይ ፎንቃ ዱባ አልኩኝና ስላጥ አለች። መላ ከሌለ ወፍ አለች። አብሽር ብዬ መላ ተፍተፍ መርኬ ሄድኩኝ። መርኬ ሄጄ የሆነ ጩባ ጋማ ስል ውሻ መጥቶ እጅ ከፉ ጋማ ውሻ ቤት ሰባት ትልቁ አረርኩልሽ ማለት ነው። እና መላ የለችም። አሁን ቲክቶክ ላይ ተፍ ተፍ እየተባለለት ነው። አንተ እዛ ጋር sugar እያጫወት መነሼ ሲባል መነሼ ወንድ ልጅ አይደለ እንዲህ ዝም ብለህ ዘብ ማለት ነው። እስኩሪስኩን ካልባነንከው ደግሞ ጭስ ማውጫውን ይዛ ማለት ነው ማስጮህ ነው ያለብህ። እዚህ ጋር እንደ ሴት ልጅ ዝም ብላ ዋይ ዋይ አትበል። ወንድ ልጅ ነው። ፍሬን ያዝ። ፍሬን ፍሬ ሲሆን እና ማለት ነው። ጃሎ ዝም ብለህ ግራ ጆሮውን አትሽ፣ ቀኝ nipple ምናምን ያዝና ማለት ነው። ጉልበትን ማጠፍ አለብህ። ወንድ ልጅ ነው። ሰዓትን ሾፍ አድርግ። ዝም ብለህ ፀጉሩን ጠቅለል ጠቅለል ምናምን ሞሽ ሞሽ ዜብራ ተሻገር። እዚህ ጋር sugar ላይ ተለጥፈ ላጥ ላጥ አትበልብን ማለት gift ምናምን ዘብ ዘብ በይ እና ካልገባሽም ደግሞ ማለት ነው በውስጥ አዋሪ ማለት ነው በመፍቻ ነው አናትሽን የሚበሳው። በቃ ዱለት ነው የምናደርግሽ። እና የሆነች ሌበር በእጄ ላይ ያለች እሷን መዶል ከቻልሽ ማለት ነው ጥሩ ቻፓ ይወረድላል። አትጥፊ ለማለት ነው። እንወድሻለን ማ አናትን ነው የምበሳ።
እንደውም ውሰጂው እሺ። አትፈልገውም እንዴ? እውነት ውሰጂው። አታለቅስም? እኔ እኮ እንደውም ከኪሴ ውስጥ ትኬቴን የወሰድሽብኝ መስሎኝ ነው። የምን ትኬት? ሳምሰንግ እኮ ማለት ነው AI powered የሆነ አዲስ ስልክ በዓለም አቀፍ ደረጃ ሊለቅ እኮ ነው። እ? እሱን በማስመልከት ደግሞ እኛ ሀገር ትልቅ event ማለት ነው ሊያዘጋጅ ነው። የእሱ መግቢያ ትኬት እኮ ነው ኪሴ ውስጥ የነበረው። ታዲያ ለእኔ አትሰጠኝም? ዝም ብዬ አልሰጥሽም። ቲክቶክ ላይ ማለት ነው ይህን ቪዲዮ post ሳደርግ ከስር ገብተሽ comment ላይ ሳምሰንግ AI ብለሽ comment አድርገሽ comment ሽ ብዙ like ካገኘ free ticket እሰጥሻለሁ። እሺ። እሺ። ስልኩ ደግሞ እዚህ ሀገር ሆነሽ ራሱ pre order ማድረግ እኮ ይቻላል። እንደዛ ለማድረግ ደግሞ ማለት ነው የኔ account ላይ ማለት ነው bio ላይ link ኡን አስቀምጫለሁ። እዛ ውስጥ በመግባት pre order ማድረግም ይቻላል። አንቺ በረዳዬን አሁን አትሰጪኝም? እ? ኧረ በእናትሽ ነው።
Hari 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 untuk hari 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 untuk hari.
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ። እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ፣
ቃላት ያጥሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ። ከዛ በኋላ በገመድ ነቀለው።
ቴዳይ እንዴት ነህ? ልኝ ሰላም እንዴት ነህ?
አለሁ አለሁ አለን ሁሉ ሰላም ነው?
ሰላም አለን አለን።
አለን አለን አለን።
ቴዳይ ስራ
አሪፍ ነው ስራ። እዛው እኮ ነኝ።
ኧረ እባክህ በጣም ደስ ይላል።
አዎ።
እኔም እኮ እባክህ ባለቤቴ በደህናው ጊዜ እዚህ አያት አካባቢ የገዛችው መሬት ነበርና እሱን ጆሮ ግንድ ላለውና የሆነች import export ምናምን ጀመርን ጄኔራል።
እሺ Okay Wow
አዎ እባክህ። እና በፊት ታስታውሳለህ መቼም አይደለ መኪና እኔ ነበርኩ የምነዳው። አሁን ይገርምሃል፣ እሷ ቱክሰን ነው የምትነዳው፣ እኔ ዲዛይር ነው የምነዳው። ሴቶቹ አልተቻሉም።
ኧረ እባክህ ደስ ይላል። አልተቻሉም።
አዎ ሰላም ነው።
ልጆች እንዴት አለን? ልጆች እንዴት ናቸው? በእናትህ ልጆቹ አደጉ።
አደጉ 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 እዚህ እኮ እባክህ አስቸግሩ እባክህ። አሁን እንግሊዝኛ ብቻ ነው የሚያወሩት። ከእነሱ ጋር መግባባትም ከባድ ሆኗል።
አይደለ?
ያው እንዴ international ነው፣ international የሚማሩበት ትምህርት ቤት international ነው እና እንግሊዝኛ ነው የሚያስተምሯቸው እና አያወሩም አማርኛ።
ኦ ነው Okay። ኦ፣ ደስ ይላል።
እኔ አባቴ የቤት ስራ ምናምን ሲጠይቁኝ አባቴ እኔ ወደ ጓዳ
አይደለ?
እሷ ትወጣው ብዬ በቃ ላጥ ነው የምለው።
ከባድ አለን አለን።
ሰላም ነው ሂዳይ
የእኔ ቆንጆ አሁን ነው የሰራሁልሽ። ቢ
ኧረ እኔ በቀን ከአምስቴ በላይ እኮ አልበላም።
እኔ እኮ እንዲጣፍጥሽ ብዬ በአንድ ጆግ እኮ ዘይት ነው የሰራሁልሽ።
ኧረ እኔ በቃኝ በቃኝ።
ቆይ ውሃ ላምጣልሽ፣ እያወራረድሽ ትበይዋለሽ።
ቀልዳ እንዴ?
Baby በላሽ እንዴ? ምንድን ነው ካዲያ ይሄኛው ዘይት?
ስራት ነው አታምነኝም?
እሱማ baby አምንሻለሁ። እኔ እኮ ካልተመቸሽ chicken ልጋብዝሽ ነበር።
እና በደንብ ሳልበላት ነገር
እንዴት ነው የምታደርገው? ሌባ ሲመጣ ነው
መጠቀም አለብሽ። አዎ ሌባ መገናኛ ላይ ነው። ክብብ አደረጉኝ። ከዛ ክብብ ሲያደርጉኝ wow ነው ያልኩት። በዚህ በዚህ አይደለም፣ ወዲህና ወዲህ እኮ አላይም። ቀጥታ ብቻ አንዱ ላይ ብቻ እርምጃ የምትወስጂው፣ ግራና ቀኝ ሳይሆን አንዱ ላይ ብቻ። ልክ የአውሬ ድምፅ ማሰማት። ለሰው ድምፅ የተዘ ፈርቶ ነው ላይ ሊይዝሻል። የአውሬ ድምፅ ከሆነ ግን wow ጋሽ ልጡጥ ብለሽ ከዚያ ሩጫሽን ማዘጋጀት ነው። ልትናገሽ
በቃ እነሱ ይደነግጡ።
ለመዳን አዎ፣ ሰው ነው መደንገጡ አይቀርም። ማንኛውም
ስለዚህ እንደ እብድ መሆን ነው።
አዎ፣ ኧረ እንደ አውሬ ነው እንጂ እንደ እብድ አይደለም። የአውሬ ድምጾች ማወቅ አለብሽ። እብድማ ይላሉ። የጅብን የተለያዩ አውሬዎችን አንበሳን ከቻልሽ ከሁለት አንዱ ትጮያለሽ።
ከዛ በቃ ትድናለህ።
ሴትዮ ወንድ ሆነ ሴትዮ አግብቼ እኔ የእሷ ነገር ለፈጣሪ ሰጠው። ጭራሽ ደግሞ መምጫ ደርሷል። አላፈላውም መጣች። ማን ሞተ ወድ
ምንድን ነው እስካሁን የሚያስቆየው?
አይ ሲኒ ምናምን እኮ እያስተካከልኩ።
ሲኒ?
አዎ።
ቡናውስ?
አቀራርበ
እስካሁን አላፈላህም?
አቀራርቤያለሁ።
ሌባ ነህ እንዴ? አውጣልኝ ከዚህ እንደዚህ።
መንግስት ባለበት ሀገር።
መንግስት ከኔ push-up ና ቦክስ ያስጥልሃል። ሌባ ነህ እንዴ? አንተ ነው የምልህ። እሺ ቶሎ ብለህ እኔ ስፖርት push-up ልስራበት። አንተ ትቀልዳለህ። ቶሎ ብታበላ ነው የሚያዋጣ። እሺ ቀልጠፍ በል። አናት ይቀላጠፍ። መጣሁ።
ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከትላንት ጀምሮ ቂጤን እያሳከከኝ ነው። ምን ላድርገው?
እከኪዋ።
እሺ። Hello ዶክተር፣ ከወለድኩ 2 ሳምንት ሆኖኛልና አሁን ሴክስ ማድረግ እችላለሁ?
አሁን ስራ ላይ ነኝ። በኋላ ደውይ።
Hello ዶክተር።
አቤት።
የተበላሸ ምግብ በልቼ ነው መሰለኝ ከትላንት ጀምሮ እያስቀመጠኝ ነው። ምን ላድርግ?
እኔ እንጃ። ዳይፐር።
Hello ዶክተር፣ ምግብ እየበላ ልጄ አይኑን በሹካ ወጋው እና አሁን ምን እናድርግ?
በማንኪያ ብሏ።
Hello ዶክተር፣ ከፍቅረኛዬ ጋር እየተጨቃጨቅን በንዴት መርዝ ጠጥቶ አረፋ እየደፈቀ ነው። ምን ልስጠው?
ሰላሙ።
ፋርማሲ አለ? Hello ዶክተር፣ ፍቅረኛዬ መጠጥ አትጠጣ አፍ ይሸታል እያለችኝ ነው። ምን ላድርግ?
ፍቅረኛ ቀይር።
እሺ ነጭ አንቺ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከፍቅረኛዬ ጋር ሴክስ ልናደርግ ስንል እንትን ያልቆም እያለኝ ነው። ምን ላድርግ?
አጠገብህ መቀስ አለ?
አዎ አለ።
ቁረጠው።
ቆረጥኩት። ከዛስ? Hello ዶክተር፣ ዶክተር።
ስራ ስራ ህይወት ካልሆነ ኑሮ በቁሙ ሞት ነው። እኔ ልንገርህ፣ ስራህን ስራ፣ የሚሻልን የሚያጎርስን የሚያበላህን የሚያኖርህን።
ወ ወደደህ እንዴ? መ መደመደ እንዴ? ጀ ጀነጀነ እንዴ? ገ ደ ደበደበ እንዴ? አ አ አ አ እንዴ?
ስንቶቻችሁ ናችሁ የሀረር ልጅ እንደሆንኩ የምታውቁት? እስኪ የአንድ ቀን የሀረር ውሎዬን አብረን እንዋል። ያው እንደ ማንኛውም ስርዓት ጧት ከጧቱ 5 ሰዓት እነሳና ጥርሴን ቦርሽና ማስወግደው ነገር ካለኝ አስወጋግድና ከዛ ፊቴን ታጥቤ ጥርሴን ቦርሽና የሚበላ ነገር ፍለጋ ሄዳለሁ። አብዛኛውን ጊዜ የሚበላ ነገር አይኖርም። ያው ዝግት እናደርገውና ዩኒፎርማችንን ለብሰን ቁምጣችንን እናደርግና በእናንተ ሀገር ክፍት ጫማ በእኛ ሀገር ደግሞ ዳስ የሚባለውን ነገር ለብሰን ቁርስ ፍለጋ እንሄዳለን። ከዛ ምግብ ቤት ሄጄ ደንበርካዬን ይዤ ቁጭ ብዬ ምግብ ላዝ እያሰብኩ ለምንድን ነው ግን ኩዱራ ሄጄ አትክልት ገዝቼ ራሴ ሰርቼ የማልበላው? በዛውም የሀረርጌን አማርኛ በአማርኛ ለእናንተ አሳውቃለሁ አልኩኝና ለኩዱራ መልቀሚያ እንዲሆነኝ ፌስታሌን ያዝኩና ወደ ገበያ። ከዛ አንድ ቆንጆ አግኝቼ የኔ ሙጀሌ እላታለሁ። ልቤ ሙሉ ነው ሰው አለበት አለች። ልብሽማ ሙሉ ነው ጭንቅላትሽ ባዶ ነው እዛ ካስገባሽኝ ብዬ ነው ሙጀሌክስ እያልኩ ወቅስ አደረግ ማንባገኙ ጓደኛ እንዴ ዛሬማ ምሳሽንም ቁርስሽንም ሁሉ ነገርሽንም ከኔ ነጋ ነው አልኩና ኡማ ጋር ወሰድኩት። ቁሩምባ meeqa ኡማ 20 ሀይ ውድ ነበር ሀይ ምጣጤሲስ meeqa akkana በቃ godhi godhi አልኩና galatoomi ብለን የትሄድን ጫተራ ጫተራ ሄድን። ማን ባገኙ ጥሩ ነው ኤክሴ አንቺ ያኔ ጠፋሽው ለመሆኑ ይኸውልህ ብላ ጀመረችና በትርፍ ጊዜ ጫት እሸጣለሁ በዋና ጊዜ ደግሞ ፋርማሲ ትማራለሁ ብላ አንቺ CO2 የሚለውን የኬሚስትሪ ቃል ኮቱ ብለሽ የምታነቢ ሴትዮ ፋርማሲ እየተማርኩ ነው ስትይ አታፍሪ? በቀልሽን ተውና ጫቱን ስጭን ተልከንዋልና ወደ ሄድን። Part two ይቀጥላል። ዛሬ ውሎ ይህን ይመስል ነበር። አንድ ማስተላለፍ የምፈልገው መልእክት ግን አለ። ሀረር ላይ ጫት አለ፣ የጫት ማሳውም አለ። እናንተ የምታስቡትን ያህል ግን የጫት ቃሚ የለም። ደህና ደሩ።
Oh my God, you have no idea how much I love cultural coffee.
ገብተህ ተኛ እያለች አባዳኘው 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 አባዳኘው።
ያ ጀማ ጠጠር አልተነቃቀለኝም ጎቤው። እኔን ለሰባ እኔን ለሰባ ጎብዬ እኔስ ብትይ ያራዳ ልጅ ተራራው ልቤ አላጉረመረመም። ቢልቶዬን አውጥቼ ቢልቅ ታሳሾፋቸው ቪናው በዚህ ቪናው በዛ ቾርቾር አላሉ።
Lollipop ሰው በእጄ ሰበብ ሊሆን ነበር ብል ማን ያምናል? ለነገሩ ምን አገባኝ? ለመብታችሁማ መፋየት ነው።